ተጀምሯል። ሰው ሁሉ ማለት
ዳንኤል ክብረት፣ መንግስቱ ዘገየ፣ ሰሎሜ በቃሉ፣ ከፈለኝ ዘለለ፣ መላኩ አላምረው። የጣና ዳር ወጎች፣ የልጅነት ጨዋታዎችና ሌሎች የካምፓስ ትዝታዎች። ቻቻ ክፍያ፣ ሚካኤል አስጨናቂ፣ አደም ሁሴን።
ያልጠበቅኩት ሰው ነው። ማን ቢሆን ጥሩ ነው? ይገምታል። እኔ በአጋጣሚ ትንሽ ትንሽ እጽፍ ነበር። እዚህ ጋር ያለው ሰው በአጋጣሚ የእኔ ልጅ ነው። እሺ፣ ዳንኤል ክብረት።
እሺ፣ ዳንኤል ክብረትን በክብር ሸኙልን።
ሙዓዘ ጽሕማት።
እሺ፣ እንኳን ደስ ተመስገን።
ጋዜጠኛ ጌጡ ተመስገን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ በሙያው በማገልገል አንቱታን ያገኘ ጋዜጠኛ ሲሆን በማህበራዊ ሚዲያም ወቅታዊ መረጃዎችን ከ500,000 በላይ ለሆኑ ተከታዮቹ እያደረሰ ይገኛል። ብሔራዊ የአረንጓዴ ሽልማት በቴሌቪዥን ዘርፍ አንደኛ ደረጃ ተሸላሚና የላቀ የክብር ዋንጫ ከቀድሞ የኢትዮጵያ ፕሬዝደንት ግርማ ወልደ ጊዮርጊስ እጅ የተቀበለው ጌጡ ተመስገን የፈረንሳይ ቴሌቪዥን ባሰባሰበው የተመልካቾች ምዘና መሰረት ባለንስሩ ጋዜጠኛ የሚል ስያሜ ማግኘቱና የኮንሶ መልክዓ ምድር የኢትዮጵያ 9ኛ ቅርስ ሆኖ እንዲመዘገብ በሰራው ተከታታይ ስራ ይታወቃል።
ጌጡ ተመስገን። አቶ ኤፍሬምን በጭብጨባ ሸኙልኝ።
ይመስገን። ይህ ሽልማት የኔ የጌጡ ተመስገን ሽልማት ብቻ አይደለም። በመላው ዓለም የምትገኙ የጌጡ ተመስገን ፌስቡክ ገጽ ተከታዮች ሳትሆኑ ቤተሰቦች ናችሁ። እናንተ ናችሁ አሸናፊዎች፣ እናንተ ናችሁ ተመስጋኞች። ከዛ በተጨማሪ በእኔ ዘርፍ ውስጥ የነበሩት በሙሉ መስራት ጀግንነት ነው፣ ማድነቅ መሰልጠን ነው። እነሱን አደንቃለሁ፣ አከብራለሁ። እዚህ መምህራችንም አለ ሙሐዘ ጥበብ ዲያቆን ዳንኤል ክብረት፣ እንደዚሁም ሌሎቻችሁንም ክብረት ይስጥልኝ እላለሁ። በመጨረሻም የሰላም መቀነት፣ የፍቅር መቀነት፣ የአንድነት መቀነት፣ የአብሮነት መቀነት ኢትዮጵያውያንንና የኢትዮጵያን ምድር ያስተሳስረን የሚለውን ምኞቴን ማስተላለፍ እፈልጋለሁ። እጅም እነሳለሁ።
እናመሰግናለን። ጌጡን በክብር ሸኙልን።
ብርሃን ስፖርት፣ ትሪቡን ስፖርት፣ ኤፍሬም የማንና ፍቅር ይልቃል። ማራኪ ስፖርት፣ መንሱር አብዱልቀኒ። አሪፍ ስፖርት፣ ኦሮ ስፖርት።
በስፖርት መረጃ ዘርፍ አሸናፊ ሶከር ኢትዮጵያ።
ሶከር ስፖርት social media ን በመጠቀም የተለያዩ የስፖርት መረጃዎችን ለስፖርት አፍቃሪዎች የሚያደርስ የፌስቡክ ገጽ ሲሆን ታማኝና ፈጣን የሆኑ ስፖርታዊ መረጃዎችን በየሰዓቱ በማድረስ ይታወቃል።
እናመሰግናለን። የምትናገረው ነገር ካለ?
እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ። የፕሮግራሙ አዘጋጆችን በጣም ላመሰግን እወዳለሁ። ያው ሁላችሁም በጣም ላመሰግናችሁ እወዳለሁ። ይህ ሽልማት ቅድም ልጁ እንዳለው ለእኛም ይገባናል። ሁላችሁም thank you።
እናመሰግናለን።
ሶደሬ ቲዩብ፣ ሀሮ ቲዩብ፣ የኔታ ቲዩብ፣ ክፈት.com፣ ኢትዮ ቮይስ፣ አንድ አፍታ።
ፈጣንና ወቅታዊ ሚዛናዊ የሚለው ይሰመርበት። ሁላችንም ሚዛናዊ ለመሆን ጥረት ልናደርግ ይገባል። ሚዛናዊ ባለመሆን post የምናደርገው የሐሰት ፎቶ፣ የሐሰት ቪዲዮ፣ የሐሰት መረጃዎች ሁሉ አፍራሽ ናቸው። የኛ ቲዩብ።
የኛ ቲዩብ።
የእኛ ቲዩብ በ2006 ዓ.ም የተመሰረተና በፌስቡክ ብቻ ከ2 ሚሊዮን በላይ ተከታይ ያለው ትልቅ የኦንላይን ሚዲያ ነው።
እሺ፣ አቶ
እዚህ ተገኝታ መቀበል የነበረባት እህቴ ቤተልሔም ገበየው ከመጀመሪያው ሲጀመር ጀምሮ ትልቅ ጥረት ስታደርግ ስለነበረ ለእሷ አንዴ ብታጨበጭቡልኝ ደስ ይለኛል። አመሰግናለሁ።
እናመሰግናለን። እሺ፣ ዘርፎቹን እኔና ወደ ደምስ እንመለሳለን።
ወስኪ አለ፣ አቤና ከቤ፣ በሀገር ልጅ፣ የኢትዮጵያ ስነ ጥበብ አሁን፣ ቴዲ ቱር፣ ዮናስ ግራፊክስ።
እሺ፣ ለደምስ ሰጠዋለሁ አሁን።
በስነ ጥበባዊና ምስሎችና ትርክቶች ዘርፍ አሸናፊ እያዩ ገነት።
እያዩ ገነት።
Architecture መምህር፣ ሰዓሊና ቀራጺ ሲሆን በርካታ ስዕልና ቅርጻ ቅርጾችን ሰርቷል። በአሁኑ ሰዓትም በባህር ዳር ከተማ የራሱን ስቱዲዮ ለመክፈት ዝግጅቱን ጨርሷል።
እሺ፣ ደምስን በክብር ሸኙልኝ። የምትናገረው ነገር ካለ እድሉን።
እሺ፣ ከሁሉ አስቀድሜ ልዑል እግዚአብሔርን የጥበብ ሁሉ አምላክ ይህን ሁሉ ጥበብ የሰጠን ያገናኘን እሱ ነውና እውቅናን ለእግዚአብሔር እሰጣለሁ። ከዚያ ግን ይሄንን መልሼ የምሰጣት ለውድ ባለቤቴ ደግሞ እና ከልጅነቴ ጀምሮ በሙያው እንድገፋ የረዳኝ አባቴን ገነት ሽቱን ነው። አመሰግናለሁ።
እሺ፣ እናመሰግናለን።
Hello ዶክተር፣ ጤና መረጃ፣ ሐኪም።
በጤና መረጃ ዘርፍ አሸናፊ ዶክተር አለ 8809።
ዶክተር አለ።
ዶክተር አለ የጤና መረጃ ማዕከል ማንኛውንም የጤና ነክ ጉዳይ በጤና ባለሙያዎች የሚያማክር ድርጅት ነው። በ social media እና በስልክ ደንበኞች ለሚፈልጉት ምርመራና ሕክምና የት መሄድ እንዳለባቸው ከመጠቆም ጀምሮ የውጭ ሀገር ሕክምና የሚያስፈልጋቸውን ሰዎች ሕክምና የሚያገኙበትን ቦታ እስከ ማመቻቸት በ social media ላይ እየሰራ ይገኛል።
ዙሪያ ማህበረሰባችንን በደንብ ለማገዝ በጤና ዙሪያ ያበረታታናልና በጣም እናመሰግናለን። እግዚአብሔር ይስጥልኝ።
እኛም እናመሰግናለን።
Ethiopian Homes for Sale and Rent, Buy and Sell Online ገበያ፣ HelloMerkato.com፣ አይ ገበያ፣ አዲስ Online Market፣ ጥይት.net ጠቅላላ የግብይት ድረገጽ፣ ተላላፊ.com።
ብርሃኑ ራቦ ነው የሚለው ግን አይኔ አየው። Hello መርካቶ፣ Hello መርካቶ።
አቶ ብርሃኑን አንለቃቸውም። በቀላል የምንለቃቸው ሰው አይደሉም። እንፈልጋቸዋለን ከሽልማቱ በኋላ።
አብይ ያስፈታኛል።
ሄሎ መርካቶ የመኪናና የቤት ሽያጮችን በኢንተርኔት የሚያካሂድ ድርጅት ሲሆን ከቤትና መኪና ሽያጮች ሌላ የስራ ማስታወቂያዎችንም በድረገጹ የሚያደርስ የኢንተርኔት ገበያ ነው።
አመሰግናለሁ። እኔ ተወካይ ነኝ፣ ብሩክ ይበልጣል እባላለሁ። ሄሎ መርካቶ እንግዲህ በጣም ደስ እንዳላቸው ከልብ ለሚቀጥለውም ደግሞ የበለጠ እንዲሰሩ የሚያተጋቸው ነው የሚሆነው። ለተወዳዳሪዎቹም ለተወዳደሩት ደግሞ ሁላችሁም አሸናፊ እንደሆናችሁ ያው ከልብ እገልጻለሁ። በጣም አመሰግናለሁ።
በጣም እናመሰግናለን።
አቶ ብርሃኑን አንለቃቸውም። የሆነ ነገር ብለውን ሄዱ።
በጣም እግዚአብሔር ይስጥልኝ። እዛ ወዳጄ ጋር እየተከራከርኩ ነበረ። እኔ የመጣሁት
በታሪክ ዘርፍ እጩዎች
ይገርማችኋል፣ trainer ስለሆንኩኝ ይሄን ነገር ብዙም አልወድም፣ ይከልለኛል። ስለዚህ ወደ ሰው ጠጋ ለማለት እኔ ወደዛ ሲሄድ እንዲህ ደግሞ ጎትቶ ይመልሰኛል እና ይሄ እንዳይከልለኝ ትንሽ አጠርም ስለምል የመጣሁት ከሞሽን የማማከርና የስልጠና ድርጅት ነው። ዘመራ ማልቲሚዲያ እና እየሰሩ ያሉት ነገር ልቤን በጣም ነክቶታል። በጣም እና ባልሸለምም እነዚህ የተሸለሙ ሰዎች ምንኛ ጠንካሮች እንደሆኑ ደግሞም ሸላሚዎቹ ምንኛ ጎበዞች እንደሆኑ የተረዳሁበት ነው። በዚሁም አጋጣሚ ደግሞ ያው እኔ የመጣሁት ለመደመር ነው። ከነዚህ ሰዎች ጋር ከአሸናፊዎቹ ጋር ለመደመር ነው የመጣሁት። ይሄ ትልቅ ነገር ነው። በሚቀጥለው በሶስተኛው በእርግጠኝነት እዚህ stage ላይ እንደ አሁኑ ያው የሳኑ ስም ገልብጬ አስቤም ቢሆን ለመደመር እና ለመመረጥ ተስፋ አደርጋለሁ። የመጨረሻ ግን በሰሞኑ ነገር እንኳን ደስ አላችሁ ለማለት በጣም ማለት እፈልጋለሁ። የሚገርማችሁ ነገር እኔ በአብዛኛው በራሴ ጥረት ሰዎች ኢትዮጵያ እንድትበለጽግ ትልቅ እንድትሆን እንዲህ አይነት ምኞቶች አሉብኝና በአጠቃላይ ግን ስንኖር በህይወታችን ዘሬን ብትጠይቁኝ የኔ ዘር በከፍታ የሚያስብ ሰው ነው። የኔ ዘር ብዬ የምጠቅሰው ሁሌ አስተሳሰቡ የላቀ ከፍ ያለ ነውና የሁላችሁም ዘር እንደዛ እንድትሆኑ በአባትነት እመክራለሁ። እግዚአብሔር ይስጥልኝ።
ብርሃኑ ራቦን ከልብ እናመሰግናለን።
ያሬድ ሹመቴ፣ ራፋቱኤል ወርቁ፣ ኢዮብ ዘለቀ፣ ብሩክ አበጋዝ።
ዘለቀ። እስቲ ሞቅ ያለ ጭብጨባ ለኢዮብ።
ኢዮብ ዘለቀ ከአዲስ አበባ ዩኒቨርሲቲ በእንግሊዝኛ ቋንቋና ስነ ጽሁፍ የመጀመሪያ ዲግሪውን ያገኘና በአሁኑ ሰዓት በጋዜጠኝነት ሙያ ዘርፍ ላይ እየሰራ ያለ ሙያተኛ ነው። ኢዮብ ዘለቀ በማህበራዊ ሚዲያ ታሪካዊ ጽሁፎችን በማጋራት ይታወቃል።
እሺ፣ እሳቸውን በክብር ሸኙልኝና የተሰማውን እንዲነግረን ለኢዮብ ዕድል እንሰጣለን።
በመጀመሪያ ልዑል እግዚአብሔርን በጣም አመሰግናለሁ። ከዛም ደግሞ ይህን ፕሮግራም ያዘጋጁት አዘጋጆቹን እጅግ በጣም ላመሰግን እፈልጋለሁ። ታሪክ መጻፍ በኢትዮጵያ በጣም ከባድ ነው። በተለይ አሁን ካለው ሁኔታ ታሪክን ሁሉንም በሚያስማማ መልኩ መጻፍ አስቸጋሪ እየሆነ ነው። ሆኖም ግን በጣም ተጠንቅቆ የሚጻፍ ከሆነ ታሪክን ለአሁን ላለው ትውልድ ለማነጽ በጣም ጠቃሚ ነው። እኛም እየሰራን ነው፣ አግዙን። ሸላሚዎቹንም እናመሰግናለን። አመሰግናለሁ።
የሁለተኛው የጣና ማህበራዊ ሚዲያ ሽልማት አሸናፊዎች ለ16ቱም ባህር ዳር ዩኒቨርሲቲ ሀገሪቱ ከፍተኛ ትምህርት ተቋማት በሁለተኛ ደረጃ ላይ ያለ ነው። ለእነዚህ 16ቱም አሸናፊዎች ዩኒቨርሲቲያችን የራሱን ገጽታ ለመገንባት ብሎ የጥበብ ሽልማት ብሎ የጥበብ ስጦታዎች ብሎ ያዘጋጃቸው ስጦታዎች አሉት። እነዚህን ስጦታዎች ለ16ቱም ሁሉ ተመሳሳይ ስጦታዎችን ይሰጣል። ለእያንዳንዳቸው እየሰጠን ምን እንደሆነ ማሳየት ጊዜ እንዳይወስድባችሁ አንዱን ብቻ sample እናሳያለን። ግን ለ16ቱም በተመሳሳይ ሁኔታ ይህንን ሽልማት እንሰጣለን። እንግዲህ አብዛኛዎቹ እዚህ ተሸላሚ የሆኑት ወይም ሁሉም በጽሁፍ የሚታወቁ ናቸውና የሚጽፉበት የጥበብ እስክሪብቶ የሚባለውን የዩኒቨርሲቲያችንን ስጦታ እንሰጣለን። ከነዚህ መካከል ለአንዱ በተለይ ለያዩ ገነት በምሳሌነት ልስጥና ለሁሉም ግን ተመሳሳይ ስጦታ እየሰጠን ነው። ያው ደግሞ ሲበርደን ይሄኛው የዊዝደም ወይም የጥበብ ልብስ ቲሸርት ነው። ይሄኛው ሰዓት ለመቆጣጠር በጣም ሰዓት አክባሪ እንድትሆኑ ነው።
ካላችሁ በላይ ይሄ የጥበብ ሰዓት ነው። ይሄኛው የተሽከርካሪም ሊሆን ይችላል። የቤት ቁልፋችን መያዣ ነው። እቺ ደግሞ ሲደክማችሁ ሙቅ የምትጠጡባት ወይም ወተት የምትጠጡባት የዊዝደም ወይም የጥበብ ዋንጫ ነች። እነዚህ ስጦታዎች ለሁሉም ለ16ቱም ሁሉ ተመሳሳይ ስጦታ ዩኒቨርሲቲያችን ያበረክታል። ሁለተኛውና የዛሬ surprise የሆነው የሰለሞኒክ ኢንተርቴይንመንት እና ዘመራ መልቲሚዲያ በጋራ ባዘጋጁትና ማህበራዊ ሚዲያ ለሚዛናዊ መረጃ ለበጎ ተግባርና ኢትዮጵያዊነት በሚል መሪ ቃል ለሁለተኛ ጊዜ ባዘጋጀው ጣና ማህበራዊ ሚዲያ ሽልማት በግለሰብ ደረጃ በተለያዩ ምድቦች ካሸነፉት ተወዳዳሪዎች ውስጥ ለአምስቱ፣ አንደኛ ለዲያቆን ዳንኤል ክብረት፣ ሁለተኛ ለጋዜጠኛ ጌጡ ተመስገን፣ ሶስተኛ ለኢዮብ ዘለቀ፣ አራተኛ ለአቶ ጌትነት ተመስገንና አምስተኛ ለአርቲስት እያዩ ገነት ባህር ዳር ዩኒቨርሲቲ በሚመቻቸውና በሚያወዳድራቸው መስክ የነፃ የሁለተኛ ዲግሪ ትምህርት የነፃ ትምህርት ስጦታ ሰጥቷል። እናመሰግናለን። ለሁሉም ተወዳዳሪዎች እንኳን ደስ ያላችሁ እላለሁ። አመሰግናለሁ።
በጣም እናመሰግናለን። ሞቅ ያለ ጭብጨባ እስቲ ለተሸላሚዎቹም ለባህር ዳር ዩኒቨርሲቲ። በክብር ወደ ቦታቸው ሸኙልኝ። ሁሉንም በየቦታቸው ይመጣላቸዋል ማለት ነው የሁሉም ሽልማት። በዚህ ፕሮግራም ደስተኛ እንደሆናችሁ ተስፋ እናደርጋለን። ፕሮግራማችንን እንዘጋለን።